ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 13 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የዓለም አቀፉ ማህበረሰብ በአማራ ላይ እየተፈጸመ ባለው ጄኖሳይድ ዙሪያ ዝምታውን እንዲሰብር ተጠይቋል። የሰልፉን ቪዲዮ ይዘናል። የአማራ ክልልን ሙሉ በሙሉ ለማስተዳደር አቅሙን ዝግጅቱም እንዳላቸው የፋኖ ኃይሎች ገልጸዋል። አርበኛ አስረስ ስለ ድርድር በሰጠው አስተያየት ዙሪያ ማብራሪያ ሰጥቷል። የብልጽግናው አገዛዝ ፋኖ ከኤርትራ ጋር ጥምረት ይፈጥራል በሚል ከፍተኛ ስጋት ውስጥ መግባቱን የአሜሪካ ጦር የአፍሪካ ኮማንድ ገልጿል። ፋኖ ብልጽግናን ስጋት ውስጥ እንደጣለውም አሜሪካ ጠቁማለች። የሶማሊያና የከፊል ራስ ገዟ ጁባላንድ ውጥረት እየተባባሰ መምጣቱ ተገልጿል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የዓለም አቀፉ ማህበረሰብ በአማራ ላይ እየተፈጸመ ባለው ጄኖሳይድ ዙሪያ ዝምታውን እንዲሰብር ተጠየቀ። በዩኤስኤ ጆርጂያ አትላንታ የሚገኙ የአማራ ተወላጆች በአማራ ሕዝብ ላይ የሚደርሰውን ጄኖሳይድ በመቃወም የተቃውሞ ሰልፍ አካሂደዋል። በሰልፉም የአሜሪካ መንግስት፣ የተባበሩት መንግስታት፣ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማት እንዲሁም አገራት በአማራ ሕዝብ ላይ የሚፈጸመውን ጭፍጨፋና ግፍ እያዩ ዝም በማለታቸው ተወግዘዋል። የተባበሩት አረብ ኤሚሬቶች ለአብይ የምታደርገውን የፋይናንስና የድሮን ድጋፍ እንድታቆምም በሰልፉ ተጠይቋል። እንዲሁም ቱርክ ለአገዛዙ ድሮን ከማቅረብ እንድትታቀብ ተጠይቋል። የዓለም አቀፉ ማህበረሰብ በአማራ ላይ የሚፈጸመውን ግፍ እያየ እንዳላየ ለማለፍ የሚያደርገው ተግባር እንደሚያሳፍርም ሰልፈኞቹ አንስተዋል። ምዕራባውያን አገራትና ዓለም አቀፍ ተቋማትም በአማራ ጄኖሳይድ ዙሪያ ዝምታቸውን እንዲሰብሩ ተጠይቀዋል።
Stop Amhara genocide in Ethiopia. Stop, stop, stop Amhara genocide in Ethiopia.
Ethiopia.
Governor Brian Kemp.
Governor Brian Kemp.
Governor Brian Kemp.
Governor Brian Kemp.
Stop.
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 Amhara genocide in Ethiopia.
Amhara genocide. Ethiopia.
Governor Brian Kemp.
Governor Brian Kemp.
Break your silence on Amhara genocide.
On Amhara genocide.
On Amhara genocide.
Amhara genocide.
We are taxpayers.
We are taxpayers.
We are taxpayers. Help us. Stop the Amhara genocide in Ethiopia.
Genocide.
Abiy Ahmed is a genocider. Is a genocider. United Arab Emirates. Stop. Stop sponsoring a genocider in Ethiopia. UAE. UAE. Stop sponsoring the genocider. Turkey.
የብልጽግናው አገዛዝ ፋኖ ከኤርትራ ጋር ጥምረት ይፈጥራል በሚል ከፍተኛ ስጋት ውስጥ መግባቱን የአሜሪካ ጦር የአፍሪካ ኮማንድ ገለጸ። የብልጽግና አገዛዝ በአማራ ሕዝብ ላይ ያወጀው ጦርነት 15 ወራት ቢያልፉትም የዓለም አቀፉ ማህበረሰብ ግን ጦርነቱንም ሆነ ሰብአዊ እልቂቱን ትኩረት ሳይሰጠው ቆይቷል። የዩክሬን ሩሲያ ጦርነት፣ የእስራኤል ሐማስ ውጊያ፣ የሱዳን እርስ በርስ ግጭት ደግሞ ለትኩረቱ ማነስ ምክንያት ነው የሚሉ አሉ። በውጭ በሚኖሩ የአማራው ማህበረሰብ ፖለቲከኞችና ልሂቃን የብልጽግና ጦር እየፈጸመ ያለውን ግፍ በሚገባ ለማሳየትና ፖለቲካዊ ጫና አለመፍጠርም ሌላኛው ለትኩረት ማነሱ እንደ ምክንያት ይጠቀሳል። ይሁን እንጂ ከሰሞኑ በመላው ዓለም በሚገኙ የተለያዩ ከተሞች አማራ ከፍተኛ ንቅናቄ በመፍጠር የተቃውሞ እንቅስቃሴ በማድረጉ ሚዲያዎች፣ መንግስታትና ተቋማት በተወሰነ መልኩ እይታቸውን የክልሉ ጦርነት ላይ አድርገዋል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የሚፈጽመውን ግፍ መመልከት ጀምረዋል። ከ2 ቀናት በፊትም የአሜሪካ ጦር የአፍሪካ ኮማንድ በአማራ ክልል በአገዛዙ ጦርና በፋኖ መካከል እየተደረገ ያለውን ውጊያ በሚመለከት መረጃዎችን ይፋ አድርገዋል። የአሜሪካ ጦር የአፍሪካ ኮማንድ ኤዲኤፍ በተባለው መጽሔቱ የወቅቱ የኢትዮጵያ የጦርነት ማዕከል አማራ ክልል በሚል ሰፊ ሀተታን ይዞ ወጥቷል። በጦርነቱ ከ9 ዓመት ህፃን እስከ 70 ዓመት አዛውንት በድሮን መገደላቸውንም መጽሔቱ በሀተታው አስፍሯል። የጤና ተቋማት የወደሙበት መሆኑንም ይፋ አድርጓል። አርበኛ አስረስ ማረ በማህበራዊ ትስስር ገጹ ያጋራውን ጽሑፍ በመውሰድም የድሮንና የጀት ጥቃቶች የማይበግሩት ፍርሃትን የማይሸከም አዲስ ትውልድ ተፈጥሯል እያለም ይቀጥላል።
ይቀጥላል። የአማራ ማህበር በአሜሪካን ዋቢ በማድረግም በባለፈው ወር በ19 ቀናት ውስጥ ብቻ 24 የድሮን ጥቃቶች በክልሉ መፈጸማቸውን ጠቅሷል። በዚህም 87 ሰዎች መገደላቸውን፣ 27 የሚሆኑት መቁሰላቸውን አንስቷል። የአማራ ክልሉ ጦርነት የሚያስከትለው ቀጠናዊ ቀውስ ከፍ ያለ መሆኑንም ፋሮክ ሁሴን አቡዳይፍ የተባሉ የፖለቲካ ተንታኝን ዋቢ አድርጎ አስፍሯል። የፋኖ ኃይሎች ከኤርትራ ጋር ጥምረት እንዳይፈጥሩ በአገዛዙ በኩል ስጋት መኖሩን ፖለቲከኛውን ዋቢ አድርጎ የጻፈው መጽሔቱ ፋኖ የአብይን አገዛዝ ስጋት ውስጥ እንደከተተው ያትታል። ይሁን እንጂ በጦርነቱ የብልጽግናው ኃይሎች በንጹሐን ላይ በከባድ መሳሪያና በድሮን የታገዘ ጥቃት መፈጸማቸውንም አስፍሯል። የአማራ ክልልን ሙሉ በሙሉ ለማስተዳደር አቅሙም ዝግጅቱም እንዳላቸው የፋኖ ኃይሎች ገለጹ። የብልጽግናው አገዛዝ የጦር መሪ ብርሃኑ ጁላ ከሰሞኑ በባህር ዳር የአገዛዙን ጀነራሎች ሰብስበው በክልሉ አዲስ የጦርነት እቅድ ማስጀመራቸው ይታወቃል። ይህ የጦርነት እቅድም እስከ ታህሳስ 30 ኦፕሬሽኖችን ማካሄድና ፋኖን ማጥፋት ካልተቻለ ደግሞ ክልሉን ለቆ መውጣት የሚለው እቅድ ተነድፏል። ብልጽግና አሁን ከሚንቀሳቀስባቸው አንዳንድ የጎጃም ከተሞች በመነሳት ወደ ደጋዳሞት የጎጃም አካባቢዎች ለመዝመት አስቦ ተንቀሳቅሷል ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ተናግሯል። ወደ ደጋዳሞት፣ ሰከላ፣ ቋሪትና ሌሎች የፋኖ መሰረት ናቸው ተብሎ በወሰዳቸው አካባቢዎች እንቅስቃሴ ቢጀምርም ባለበት መመታቱን ገልጿል። በዚህም በደንበጫ፣ በቲሊሊ፣ በዳንግላ፣ በአዲስ ቅዳም፣ በእንጅባራ፣ በደብረ ወርቅ ከባድ ውጊያዎች መካሄዳቸውንና ፋኖም ድል መቀናጀቱን ገልጿል።
አመሰግናለሁ። ብርሃኑ ጁላ ባህር ዳር መጥቶ እነዚህ የዛ አመራር የሚባሉትን የመከላከያ ሰራዊቱ ከፍተኛ መኮንኖችን ሰብስቦ አዲስ ስምሪት ከሰጠ ወዲህ የተወሰደው እቅድ ምንድን ነው? በተለይ ጎጃም ቀጠና ውስጥ ከሁሉም ቀጠና ወደ ደጋማው የጎጃም ክፍል እንቅስቃሴ እንዲደረግ ትዕዛዝ ተሰጥቶ ነበረ። እንደሚታወቀው እንግዲህ አብዛኛው የጎጃም ደጋማ ወረዳዎች ሙሉ በሙሉ ከነ ወረዳ ዋና ከተማዎች ነፃ ናቸው። በወገን ቁጥጥር ስር ናቸው። ነፃ ካወጣናቸው በጣም የቆየ ነው፣ ወራትን ያስቆጠረ ነው። እነኝህን ቀጠናዎች በመቆጣጠር የእኛን የኃይል ስምሪት፣ የሎጂስቲክስ እንቅስቃሴና እነኚህ የስልጠናዎችን ሌሎች አጠቃላይ ተግባራት የምንፈጽምባቸውን ሂደቶች ለማስተጓጎል ጠላት ከፍተኛ ዝግጅት አድርጎ ከደንበጫ ወደ ደጋዳሞት፣ ሌሎች ቀጠናዎች ከፍኖተ ሰላም፣ ከጅጋ ወደ ቋሪት፣ ከመሀል ከአዲስ ቅዳም፣ ከዳንግላ እንዲሁም ወደ ሜጫ ደጋማዎቹ አካባቢ ወደ ሰከላ እንቅስቃሴ ለማድረግ ከፍተኛ ጥረት ተደርጓል። ከወይን ውሃ ከዚህ ከሞጣ መስመር ማለት ነው እንዲሁ ወደ ደጋዳሞት አቅጣጫ ወደ ጮቄ እና ብራዳማ ሰንሰለታማ ተራራዎች እና እዛ ቀጠና ወዳለው የወገን ኃይል እንቅስቃሴ ለማድረግ ዝግጅት አድርጎ በተለይ ትላንት ከትናንት ወዲያ ጀምሮ ከፍተኛ እንቅስቃሴ ተደርጎ ነበር። በዚህ ምክንያት ጠላትን ባለበት ለማስቀረት በተወሰደው ፈጣን የመከላከል እርምጃ እና የመልሶ ማጥቃት እርምጃ የጠላት ኃይል እዛው ባለባቸው ቀጠናዎች፣ እዛው በከተመባቸው ካምፖች ተኮማትሮ እንዲቀር ማድረግ ተችሏል። በዚህም ዳንግላ ከተማ፣ አዲስ ቅዳም ከተማ፣ ቲሊሊ ከተማ ከሰሞኑ ከፍተኛ ተጋድሎ ነው የነበረ። ደንበጫ በዛሬው ዕለትም ከፍተኛ ተጋድሎ ነው የነበረው። እንጅባራ ከተማ ጭምር የዞኑ ዋና ከተማ፣ የአዊ ዞን ዋና ከተማ ነው እንጅባራ። እዛም ጭምር ውጊያ ነው የነበረው። እንጅባራ በነበረው ውጊያ ወደ 18 ያክል ምርኮኞችን ማግኘት ተችሏል። እንግዲህ የሚደመሰሰው የሚገደለው የጠላት ሰራዊት ብዛት ቁጥር የለውም። በጣም ከፍተኛ ቁጥር ያለው ጠላት ሰራዊት እየተገደለ ነው። ሚሊሻ፣ አድማ ብተናና የመከላከያ አባል በዛሬው ዕለት ደንበጫ ብቻ 100 አካባቢ የሚሆን የጠላት ኃይል በምርኮ እጁን ሰጥቷል። እዚህ ውስጥ ሚሊሻ፣ አድማ ብተናና የመከላከያ ኃይል አለበት። የነፍስ ወከፍ መሳሪያዎች በብዛት ተማርከዋል። በሁሉም አቅጣጫ እንቅስቃሴ አድርጎ የነበረው የጠላት ኃይል እቅዱ ሳይሳካ ይልቁንም ከፍተኛ ኪሳራውን ተከናንቦ ወደ መጣበት ተመልሷል። በደንብ እንዲኮማተር ተደርጎ እዛው ከከተማ ዙሪያ አስፍቶት የነበረውን ቀጠና መልሶ እንዲለቅና ወደ ካምፕ ብቻ እንዲመለስ ሆኗል። ከሞት የተራረፈው በሁሉም አካባቢዎች እንግዲህ በተደጋጋሚ ሲነገር እንዳለው ጦርነቱ በጣም ከፍተኛ የመሬት ሽፋን የያዘ ነው። በሁሉም በዚህ በአራቱ ክፍለ ግዛቶች የሚደረገው ተጋድሎ መከላከያ ሰራዊቱ የሚቋቋመው አይደለም። የጠላት ሰራዊት የሚቋቋመው ባለመሆኑ ምክንያት በአስቸኳይና በጥድፊያ የወገንን ኃይል ደምስሶ ለክልሉ መንግስት እንደገና አቋቁሞ ክልሉን ማስረከብ ፍላጎት ነበረ። እንደዚ አይነት ጉጉት ነበረ። በዛ ምክንያት ተደጋጋሚ የድሮን የጀት ድብደባዎችን ለማድረግ ተሞክሯል። በተለይ የስነ ልቦና ብልጫ ለመውሰድ የወገን ሰራዊት ይንቀሳቀስባቸዋል የተባሉ ቀጠናዎችን ንጹሐን ጭምር arbitrarily በዘፈቀደ ጥቃት ላይ ጥቃት በሚያደርስ መንገድ ከፍተኛ ስራ ለመስራት ሙከራ ቢደረግም ያንን ውጤት ማሳካት አልቻለም። ይልቁንም የበለጠ ኪሳራ እየከሰረበት ያለ ወቅት ላይ ነው ያለው። አብዛኞቹ የድሮን ድብደባ ባደረገባቸው ቀጠናዎች የወገን ኃይል የበላይነት እየታየ፣ የበለጠ ምርኮ እየተገኘ፣ የበለጠ ጠላትን የመደምሰስ ፍላጎት እየጋለ የመጣበት ወቅት ላይ ነው የምንገኘው። አንድም ቀን ያለ ውጊያ የተዋለበት ቀን የለም። እስካሁን ድረስ ውጊያዎች እንደቀጠሉ ናቸው። በትንሹም በትልቁም ያው በ social media ውም በሌሎች የሚዲያ means ኦችም በክፍለ ጦር ህዝብ ግንኙነቶችን በኩል የሚገለጹ ስላሉ ዛሬ ሌሊትም እንዲሁ ደብረ ማርቆስ ከተማ እዛው መሀል ከተማ ላይ ውጊያ ተደርጎ በሰርጎ ገብ እንቅስቃሴ የከፍተኛ ቁጥር ያለው የጠላትን ኃይል መምታት ተችሏል። በአጠቃላይ በሁሉም ቀጠናዎች ውጊያዎች እንደቀጠሉ ናቸው። ጠላት ያሰበው ይሄ የወገንን ኃይል የመደምሰስ፣ ቀጠና የማሳጣት፣ ከአንድ ቦታ ወደ አንድ ቦታ እንዳይንቀሳቀስ የማድረግ እቅዱ ሙሉ በሙሉ ከሽፏል። ይሄ እንዲከሽፍ ምክንያት የሆነበት፣ ይሄ እንዲከሽፍ ያደረገው መሰረታዊ እና የተከተልነው ስትራቴጂ፣ ወታደራዊ ስትራቴጂ ምንድነው? የጠላትን የኃይል አሰላለፍ፣ የጠላትን ሰልፍ በማዛባት እንቅስቃሴውን ከአንድ ቦታ ወደ አንድ ቦታ የሚያደርገውን እንቅስቃሴ እና አሰላለፉን ሙሉ በሙሉ በማወክ pattern እንዳይሰራ፣ በተለይም ከአንድ ቀጠና ወደ ሌላ ቀጠና፣ ከአንድ ክፍለ ጦር ወደ አንድ ክፍለ ጦር፣ ከአንድ ሬጅመንት ወደ ሌላ ሬጅመንት የሚያደርገውን መደጋገፍ እንዳይሳካ በማድረግ በመሀል ሰብሮ በመግባት ወደ ግራ ወደ ቀኝ በመበታተን የተሳካ ኦፕሬሽኖችን አድርገን ሙሉ በሙሉ የጠላትን እንቅስቃሴ አክሽፈናል። ያው እንደሚታወቀው ከፍተኛ የህዝብ ቁጥር ያለበት ሀገር በመሆኑ ወጣቶችን በማስገደድም ከእስር ቤት በማውጣትም በተለያየ መንገድም በለብለብ ስልጠና እያመጣ የሚያጠራቅመው ወራሪ ሰራዊት አለ። ነገ ከነገ ወዲያም ውጊያዎች ተጠናክረው እንደሚቀጥሉ እንገምታለን። በወገን በኩል ያለው የሞራል የበላይነት፣ አጠቃላይ የኃይል የበላይነት በከፍተኛ ሁኔታ ውስጥ ነው የሚገኘው።
አርበኛ አስረስ ከአንከር ሚዲያ ብልጽግና ክልሉን ለቆ ቢወጣ የማስተዳደር ዝግጁነት አላችሁ ወይ በሚል ለተነሳለት ጥያቄ አሁንስ ማን ነው ክልሉን የሚያስተዳድረው የሚል ምላሽ ሰጥቷል። እንዲሁም በፋኖ ኃይሎች መካከል ያለው ልዩነት እንዲፈታና አንድ መዋቅር እንዲመሰረት ጥረት እየተደረገ ነው ያለው አርበኛው፣ ሆኖም ያለው ልዩነት ክልሉን እንዳናስተዳድር የሚያደርገን አይደለም ብሏል።
አንድ የፋኖ አደረጃጀት ያስፈልጋል። አንድ ወጥ ድርጅት ያስፈልጋል። እያነሳሁልህ ያለው ግን ይሄ ነገር happen ቢያደርግ immediately ክልሉ ወደ chaos ይገባል፣ ፋኖ ኃይሎች ወደ እርስ በርስ ጦርነት ይገባሉ የሚለው ነገር ያው speculate አድርገን ስለሆነ እያወራን ያለ ነው። ትንሽ አስተያየት ለመስጠት ያስቸግራል። በምን ሁኔታ ይወጣሉ፣ እንዴት ይወጣሉ፣ ምን ይደረጋል የሚለውን ነገር እናስቀምጠውና ያ ነገር happen ቢያደርግ ግን አንድ ነገር መረሳት የሌለበት ነገር ስለ ልዩነት ሲነሳ፣ ስለ ፋኖ አሰላለፍ ሲነሳ፣ ስለ አደረጃጀቱ ሲነሳ መረሳት የሌለበት ነገር ትንሽ ነገር እያደገ የመጣ አደረጃጀት ነው ያለው። ፋኖ በወረዳ፣ በቀበሌ፣ በምናምን ደረጃ ያለ አደረጃጀት አድጎ አድጎ አሁን የሚታዩትን ቅርጾች ነው የያዘው። ስለዚህ አንድ ለመሆን የሚደረግ ሂደት፣ በአንድ chain of command ስር ለመግባት የሚደረግ process እንጂ አንድ የሆነ ግዙፍ ድርጅት ለሁለት ለሶስት ተሰንጥቆ የተፈጠረ ነገር አይደለም። ለምሳሌ ኦነግን ብትወስድ በአንድ ወቅት አንድ ትልቅ ድርጅት የነበረ፣ ረጅም እድሜ ያስቆጠረ፣ ዛሬ ብዙ አምስት ስድስት የሆነ ኃይል ስለሆነ ተከፋፈላችሁ፣ ተለያያችሁ የምትለው ነገር ልታነሳ ትችላለህ። በሂደት የሚፈጠሩትን ግጭቶች፣ እነኚህ ተራ incident ኦችን ከዚህ ጋር ልናገናኛቸው አንችልም። የ ideology የምናምን የምናምን ያልሆኑትን። ከዛ ባሻገር ግን የፋኖ አደረጃጀቶቹ ከትንሽ ነገር ወደ ትልቅ ነገር እያደጉ መጠው መጠው እዛ process ውስጥ መሆናቸው መረሳት የለበትም። ስለዚህ ከአንድ ተቋም ወይም ከአንድ ድርጅት የተሰነጣጠቀ ኃይል አይደለም ያለው፣ እየተጣበቀ አንድ እየሆነ አንድ እየሆነ አንድ እየሆነ የመጣ ኃይል ነው። Daily ንግግሮች አሉ። ህዝቡ እንደሚያስበው አይደለም፣ ጠላትም እንደሚያስበው አይደለም። እንደው በቂ መረጃ ለመስጠት ያክል በየዕለቱ በየቀኑ ከምትገምተው በላይ ውይይቶች ይደረጋሉ። አንድ ወጥ አደረጃጀት ለመፍጠር ግን ያ አደረጃጀት መፍጠሩ፣ አንድ ድርጅት መፍጠሩ የራሱ ሂደቶች ስላሉት፣ process ስላለው፣ ያንን ተፈጥሮ ሂደት ማለፍ ስላለበት ብቻ ነው በዛ ሁኔታ ውስጥ ያለን እንጂ የዓላማ አንድነት ነው ያለው፣ የግብ አንድነት ነው ያለው። በሁሉም መሬት ላይ እየታገለ ባለው የፋኖ አደረጃጀት መካከል በአፈጻጸም፣ በታክቲክ፣ በስትራቴጂ፣ በአካሄድ፣ በትግል ስልት፣ በሁሉም መመዘኛዎች አንድ አይነት አካሄድ ነው ያለው። The only thing የቀረው አንድ የጋራ አመራር መፍጠር ነው። አንድ የጋራ አመራር crew ሲፈጠር ሁሉ ነገር ያበቃል። ያንን ለመፍጠር ውይይቶች አሉ፣ ንግግሮች አሉ። ጠመንጃ የታጠቀ ሰራዊት ነው የምንመራው። አነሰም በዛም የተወሰኑ ያልተገቡ እጆችም ጭምር አሉበት። ትግሉ ላይ የተለያዩ ግለሰቦች ጣልቃ ሊገቡ ይችላሉ። ቡድኖች ጣልቃ ሊገቡ ይችላሉ። እነኛን መልክ መልክ አስይዞ በትግሉ አመራሮች በባለቤቶቹ ብቻ የሚወሰን ተፈጥሯዊ ሂደቱን የጠበቀ አንድ ወጥ አደረጃጀት ለመፍጠር በጣም ጤናማ በሚባል ሂደት፣ ከምትገምተው ከምታስበው በላይ ጤናማ በሚባል ሂደት ላይ ነው ያለ ነው። ስለዚህ ምናልባትም አሁን የምትለው ነገር ከተፈጸመ ያን ነገር ለማከናወን በጣም መልካም አጋጣሚ የመሆን እድል ሁሉ ስላለው በዚህ በኩል ምንም ስጋት ሊገባው አይገባም። ህዝቡም ሌላውም ወገን ይሄንን በሚገባ ማወቅ አለበት።
The New Humanitarian ለተሰኘ ሚዲያ ክልሉን ከተቆጣጠርን ከብልጽግና ጋር እንደራደራለን በሚል ለተሰራጨው መረጃ ምላሽ ሰጥቷል።
ጋዜጠኛው በጎጃም ምድር በመገኘትና ከፋኖ አመራሮች ጋር የፊት ለፊት ቃለመጠይቅ ማድረጉ አርበኛ አስረስ ማረ ተናግሯል። ከጋዜጠኛው ጋር በነበረው ቆይታ ድርድር እናደርጋለን በሚል ያነሳሁት ከአብይ አህመድ መውደቅ በኋላ እኛ የአማራን ሕዝብ ወክለን ከሌሎች ኢትዮጵያውያን ጋር ስለምናደርገው ድርድር እንጂ ከአብይ መንግስት ጋር ስለምንፈጽመው ድርድር አይደለም ብለዋል።
እንግዲህ ወደ ይሄ ሚዲያ ይፋ ወዳደረገው ጉዳይ አነሳሱን ብመጣልህ እዛ ላይ ስሙ የተጠቀሰው ጋዜጠኛ በአካል መጥቶ ነው 4 ቀን 5 ቀን አብረን ቆይተን ሰፊ ውይይቶችን አድርገናል። ያው እንግዲህ ሚዲያዎችን ማውጣት የሚፈልጉትን ነገር ስለሚያወጡ፣ ህዝቡም አንዳንዴ ጆሮ ገብ የሆኑ ነገሮችን ብቻ ስለሚወስድ እንጂ The New Humanitarian የሚባለው ድረገጽ ላይ ወይ ጋዜጣ ላይ የወጣው ሰነድ ወይ የወጣው article angle ኡ አጠቃላይ concept ኡ የአብይ አህመድ ብልጽግና ወራሪ ሰራዊት በአማራ ህዝብ ላይ እየፈጸመ ስላለው፣ በ civilian ላይ እየፈጸመ ስላለው ጉዳት በሰፊው ሀተታ የተሰጠበት article ነው። በዛ ረገድ በጣም ውጤታማ የሚባል ነው። እንደ አጋጣሚ ሆኖ ይህ ጋዜጠኛ በአካል አብሮኝ በነበረበት ሰዓት፣ ይህን ቃለ ምልልስ ለማድረግ በመጣበት ሰዓት ካለንበት 5 ኪሎ ሜትር ርቀት ላይ የድሮን attack ስለነበረ እዛው fresh የሆነ attack እና ጉዳቶችን፣ ቁስለኞችን everything አይቷል። Story ውም ላይ ምናልባት አይተው ሊሆን ይችላል፣ አድማጮችም አይተውት ሊሆን ይችላል፣ አላቅም። ብዙ ነገሮችን አንስተናል። አጠቃላይ የፋኖ cause፣ የትግላችን ዓላማ፣ ለምን ይህንን ትግል እንደጀመርን በምችለው መጠን በሚገባ ለማስረዳት ሞክሬያለሁ። ገና ተከታታይ article ኦች የሚኖሩት ይመስለኛል። በሌሎች ሚዲያዎች የሚወጡ article ኦች ይኖራሉ። ከዚሁ ጋር በተያያዘ ወደ አነሳው ነጥብ ስመጣ እንግዲህ እዛው ጋዜጣ ላይ በግልጽ እንደተቀመጠው ዓላማችን የአብይ አህመድን ብልጽግና ማስወገድ ነው። የአብይ አህመድን ብልጽግና ለማስወገድ የሁሉም የፋኖ ኃይሎች ፍላጎት እንደሆነ መሀል ላይ ተተንትኗል። Even እኔንም quote አድርጎ ጠቅሶ ዓላማችን ያ መሆኑን አንስቻለሁ። ስለ reconciliation፣ ስለ negotiation፣ ስለ dialogue፣ ስለ national dialogue በተነሳበት part ላይ once የአማራ ክልልን government control ከተደረገና አብይ አህመድ ከተወገደ በኋላ ከሌሎች የኢትዮጵያውያን ኃይሎች ጋር መነጋገር ያስፈልጋል። አሁንም በድጋሚ ማረጋገጥ የምፈልገው ፋኖ የኢትዮጵያ እጣ ፋንታን በብቸኝነት እበይናለሁ ብሎ የተነሳ አካል አይደለም። እንደዚህ አይነት ቅዠትም የለብንም። የኢትዮጵያን እጣ ፋንታ የሚበይኑት ኢትዮጵያውያን ናቸው። ፋኖ በዚህ ሰዓት የአማራ ሕዝብ ብቸኛ ወኪል ሆኖ የአማራን ሕዝብ እያታገለ፣ የአማራን ሕዝብ ህልውና እያስጠበቀ ያለ ግዙፍ ፖለቲካዊና ወታደራዊ ኃይል እንደመሆኑ መጠን የአማራን ሕዝብ ዕጣ ፋንታ በመበየን ረገድ ከህዝቡ ጋር በመመካከር ወሳኝ የአንበሳውን ድርሻ ይወስዳል፣ ወሳኝ ሚና ይጫወታል። ወደ ኢትዮጵያ ዕጣ ፋንታ፣ ወደ ኢትዮጵያ ስርዓተ መንግስት ምስረታ እና ወደ ሌሎች ጉዳዮች ከአብይ አህመድ ውድቀት በኋላ ስለሚመጡ ነገሮች ስናነሳ ግን እንደ ሌላው ኢትዮጵያዊ በድርሻችን ልክ በሚገባ ልክ ተሳትፎ ከምናደርግ በስተቀር በብቸኝነት የኢትዮጵያን ዕጣ ፋንታ ልንበይን አልተነሳንም። ያ ግባችንም አይደለም። በሂደት ውስጥ ግን ድርሻ ይኖረናል። በሂደት ውስጥ በልካችን እንወከላለን፣ በልካችን ሀሳብ እንሰጣለን። ስለዚህ ውይይት ሲነሳ ምናልባት አንዳንዶቹ ቴክኒካዊ ነገሮች ስለሆኑ በጽሁፍ ማብራሪያ መስጠት ሊያስፈልግ ይችላል። Late ሆነ እንጂ፣ አጀንዳው በጣም ከተራገበ በኋላ ሆነ እንጂ በጽሁፍ አሁንም ምላሽ ልሰጥበት እችላለሁ ጊዜ ሲኖረኝ። ነገር ግን እዛ ላይ ሊነሳ የተሞከረው basic point የአማራ ህዝብ ከሌሎች የአማራ ፖለቲካ ኃይሎች ከሌሎቹ ፖለቲካ ኃይሎች ጋር በመሆን በጋራ በሚወስኑት ውሳኔ ነው። አንድ ለንጽጽር የቀረበ የሌላ ግለሰብ ሀሳብ ነበር እዛ ውስጥ። ለምሳሌ ፌዴራሊዝም አያስፈልግም፣ ህገ መንግስቱ እንትን መሆን አለበት፣ ይሄ እንዲህ መሆን አለበት የሚሉ ነገሮችን ተነስተዋል። እንደዛ አይነት ብያኔዎችን ስንሰጥ ሌሎች የኢትዮጵያ ፖለቲካ ኃይሎች ጋር መነጋገር፣ መወያየት ያስፈልገናል፣ ብሔራዊ ውይይት ያስፈልገናል የሚል እምነት አለ። Necessarily ደግሞ ያ ወዴት ይወስዳል? ወደ ሽግግር መንግስት ወይ ወደ ሌላ platform ወይም ወደ ሌላ ቅርጽ ይወስዳል። እሱ ነው መሰረታዊ concept ኡ። በዛ አግባብ እንዲታይ ነው የተነሳውም ያ ነው። ምናልባት record ኡም ካለ እንዲወጣ ማስደረግ ይቻላል። በጽሁፍም ማብራሪያ መስጠት ይቻላል። በአጭሩ ሊነሳ የተሞከረው እዛ ላይ ስለ reconciliation፣ ስለ እርቅ፣ ስለ ብሔራዊ ውይይት ስናነሳ ከሌሎች ኢትዮጵያውያን ኃይሎች ጋር ከብልጽግና መውደቅ ቀጥሎ ስለሚመጡ ጉዳዮች ነው ለማንሳት የተሞከረው። Necessarily ሁሉን ነገር በጦርነት ላትፈታው ትችላለህ። ጦርነቱ እዛ ሜዳ ላይ ካደረሰ ከዛ ሜዳ በኋላ ያለው ጨዋታ በጠረጴዛ ዙሪያ ልትፈታው ትችላለህ።
የሶማሊያና የከፊል ራስ ገዟ ጁባላንድ ውጥረት እየተባባሰ መምጣቱ ተገለጸ። የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካንን ጨምሮ 18 ዓለም አቀፍና ቀጠናዊ ተቋማት እንዲሁም ሀገራት ረቡዕ ዕለት በጋራ ባወጡት መግለጫ በሶማሊያ ፌዴራል መንግስትና በጁባላንድ መካከል ያለው አለመግባባት እየተባባሰ መሄዱ እንዳሳሰባቸው ገልጸዋል። በሶማሊያ ሰላም ማስከበር ላይ የተሰማራው የአፍሪካ ህብረት የሽግግር ተልዕኮና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ጭምር የተካተቱበት ይህ መግለጫ የወጣው በሁለቱ አካላት መካከል ያለው መካረር እየተባባሰ መሄዱን ተከትሎ ነው። ከ2 ሳምንት በፊት ህዳር 1 2017 ዓ.ም ጁባላንድ ከፌዴራል መንግስት ጋር ያላትን ሁሉንም የትብብር ግንኙነት ማቋረጧን አስታውቃለች። ግዛቲቱ አዲስ የምርጫ ኮሚቴ ማቋቋሟን ይፋ ስታደርግ የፌዴራሉ መንግስት እርምጃውን ህገወጥ ሲል ፈርጆታል። ምንም እንኳ የምርጫ ኮሚቴው በፌዴራሉ መንግስት ተቀባይነት ባያገኝም የጁባላንድ ምክር ቤት አባላትን ለመምረጥ ምርጫ ተካሂዶ ማክሰኞ ህዳር 10 2017 ዓ.ም የምክር ቤቱ አባላት ተመርጠዋል። አዲሶቹ የምክር ቤት አባላት ደግሞ ትናንት ሐሙስ አዲስ አፈ ጉባኤ መርጠዋል። በሚቀጥለው ሳምንት መጀመሪያ ደግሞ የጁባላንድ ፕሬዝዳንትን ለመምረጥ ምርጫ ይካሄዳል። የግዛቲቷ ፕሬዝዳንት አህመድ ሙሐመድ ኢስላም በድጋሚ ይመረጣሉ የሚል ግምት ተሰጥቷቸዋል። የምርጫ ኮሚቴ ከማቋቋም እስከ የግዛቷን ፕሬዝዳንት መምረጥ ያሉት ሂደቶች ግን የፕሬዝዳንት ሐሰን ሼክ ሙሐመድ የፌዴራል መንግስትን አላስማማም። የሁለቱ አካላት በሚያወጧቸው መግለጫዎችና አመራሮቻቸው በሚያደርጓቸው ንግግሮች የሚታየው የቃላት ምልልስም ቀጥሏል። ከሶማሊያ የፌዴራል ግዛቶች መካከል አንዷ የሆነችው ጁባላንድ ከፌዴራል መንግስቱ ጋር እሰጥ አገባ ውስጥ የገባችው የፌዴራሉ መንግስትና ሌሎች ግዛቶች የአገሪቱን የጎሳ መሪዎች ላይ መሰረት ያደረገውን የምርጫ ስርዓት ለመቀየር መስማማታቸውን ተከትሎ ነው። ከፊል ራስ ገዝ የሆኑ አምስት የፌዴራል ግዛቶች ያላት ሶማሊያ የፌዴራል መንግስቱና በየግዛቶቹ መንግስታት መካከል ያለው ግንኙነት የተወሰነው የአገሪቱ ህገ መንግስት ለሁለቱ አካላት በሰጠው የስልጣን ክፍፍል ላይ ነው። የሶማሊያ ግዛቶች በአገሪቱ የተለያዩ ጎሳዎች የሚመሩ ሲሆን የጎሳዎቹ መሪዎች በምርጫ ስርዓቱ ላይ ያላቸው ሚና ከፍተኛ ነው። የፌዴራሉ መንግስት ፕሬዝዳንት የሚመረጠው 275 አባላት ባሉት የተወካዮች ምክር ቤት ነው። ፕሬዝዳንቱ የሚመረጡት ደግሞ የእነዚህ የምክር ቤት አባላት በሚመርጧቸው የጎሳ መሪዎች ነው። በየግዛቶቹ መንግስታት የሚመረጡ የሲቪል ማህበረሰብ ድርጅቶች ተወካዮችም የምክር ቤቱ አባል ናቸው። ታዲያ ይህን አካሄድ የመቀየሩን ተግባር ጁባላንድና ፑንትላንድ የተባሉ ግዛቶች ሲቃወሙ ጋልሙዱግ፣ ሂርሸበሌና ሳውዝ ዌስት ግዛቶች ተቀብለዋል። በዚህም ምክንያት ነው ጁባላንድና የፌዴራሉ መንግስት ፍጥጫ ውስጥ የገቡት።
ከኢትዮ 251 ሚዲያ የቀረበ ጥሪ። የኢትዮ 251 ሚዲያ ላለፉት ዓመታት በአማራ ሕዝብ ላይ የሚፈጸመውን ሁሉን አቀፍ ጥቃት በማጋለጥና በሳል ዘገባዎችን ለተመልካች ስታደርስ የቆየች ሚዲያ ነች። አሁንም ፋኖ መር የሆነውን የአማራ ሕዝብ የህልውና ትግል በሚዲያው ግንባር ከፊት ሆኖ በመሰለፍ በአራቱም ግዛቶች የግንባር ዘጋቢ በማሰማራት የሁሉም የፋኖ አደረጃጀቶች ተጋድሎቻቸውን ዘገባ በመስራትና የአገዛዙን ጓዳ ጎድጓዳ መረጃዎችን በመበርበርና በማነፍነፍ ብሎም በማጋለጥ የህልውና ትግሉ ቅይጥ ውጊያ hybrid warfare ስልት እንዲከተል እየሰራ ያለ ሚዲያ ነው። ይህም በመሆኑ በአገዛዙ ላይ በምታሳርፈው ጠንካራ በትር ምክንያት አገዛዙ ባደራጃቸው የሳይበር ሚሊሻዎች አማካኝነት ከ70 ጊዜያት በላይ የዩቲዩብ ቻናሉ እንዲዘጋ ሆኗል። በመሆኑም ሚዲያው ወጪውን ሲሸፍን የነበረው ከዩቲዩብ በሚያገኘው ገቢ በመሆኑና ላለፈው አንድ ዓመት ከዩቲዩብ ምንም አይነት ገቢ ባለማግኘቱ ሚዲያው አደጋ ላይ ወድቋል። በሚዲያው ዘርፍ የሚደረገውን ትግል ለመደገፍና አገዛዙ በህዝባችን ላይ የሚያደርሰውን የጅምላ ፍጅትና በቀል የተሞላበት የሀብትና ንብረት ውድመት እንዲሁም ዓለም አቀፍ ሕግጋትን ተንተርሶና ሰብአዊነትን ተላብሶ ለህዝቡ ህልውና የሚታገለውን የፋኖ ኃይል ምግባር ለዓለም አቀፉ ማህበረሰብ ለማድረስ የአማራ ህዝብን ትግል የሚደግፉ የትግል አጋርና ኢትዮጵያን የአባልነት membership ምዝገባ ለማድረግ November 22፣ 23 እና 24 በኢትዮጵያ የሰዓት አቆጣጠር ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ የሚቆይ ቀጠሮ ይዟል። በዕለቱ በኢትዮ 251 ሚዲያ የ social media አማራጮች፣ በሮሃ ሚዲያ፣ በመረጃ ቴሌቪዥን የሚዲያ አማራጮች ወይንም ዘጋቢ ቲዩብ እንዲሁም ደግሞ በመረጃ ቴሌቪዥን የቀጥታ የሳተላይት ስርጭት በሚደረገው የአባልነት membership ምዝገባ ተሳታፊ በመሆን ትግሉን ትደግፉ ዘንድ ተጋብዛችኋል። በዕለቱ የፋኖ መሪዎች፣ ተጽዕኖ ፈጣሪ ጋዜጠኞች፣ ወታደራዊና ፖለቲካዊ ልሂቃን መልእክት ያስተላልፋሉ። በሚካሄደው የቀጥታ ስርጭት መርሃ ግብር በመሳተፍ ትመዘገቡ ዘንድ አለያም በምስሉ ላይ በሚታየው የ QR code ትመዘገቡ ዘንድ በአክብሮት እንጠይቃለን። ኢትዮ 251 ሚዲያ።
አመሰግናለሁ። የቋራ ኦመዲላ ክፍለ ጦር የአማራ ፋኖ በጎንደር ዕዝ የቋራ ኦመዲላ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። 251 በተመለከተ አንድ ጥሪ ያለ የስነ ጽሁፍ እንትን አለኝ። ስነ ጽሁፉም የአማራ ፋኖ የታጋዩ ክንድ የህዝብ አለኝታ 251፣ የመራሹ መንግስት የሚሰራው ስራ በ251ዎች ይወጣል በተራ። አብይ የሚሰራውን በምስጢር ቢደብቅ 251ዱ መርምሮታል በጥብቅ፣ ለምስኪኑ ህዝብ በሚዲያ ሊያሳውቅ።
የኦህዴዱ ሴራ ሁሉም ተተንትኗል። 251ዱም የፋኖ አይን ሆኗል። የፋኖ አለኝታ የህዝባችን መኩሪያ 251 ነው የፋኖ መሳሪያ። 251ዶች አመሰግናለሁ። ከዚህ የበለጠ በርቱልኝ እላለሁ።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።